ዛሬ ሴቶች ሚስቶች እንድታዳምጡኝ እፈልጋለሁ። አንድ ያየሁት interview ላይ ባል አንድ ስራ እየሰራ ቤተሰቡን መርዳት ካቃተው በቃ ሁለትና ሶስተኛ ስራ ይስራና በቃ ቤቱን provide ያድርግ። ምክንያቱም ሚስትና ልጁን የመሸከም ኃላፊነት የእሱ ነው። ሴቷ ወጣ የመስራት ግዴታ የለባትም። እሷ ቤቱን የመጠበቅ ነው ብላ አንድ እህት ስትናገር ሰምቼ ነው። እና ከዚህ አንጻር እንድታውቁልኝ የምፈልገው ምንድን ነው፣ አንደኛ ረዳት ስንሆን በምን በምን አቅጣጫ ነው የምንረዳው ነው። የምንረዳበት አንጻር ደግሞ financially ልንረዳ ይገባል። Financially ስል ወጣችሁ ስሩ፣ ልጆቻችሁን daycare አስገብታችሁ ስሩ፣ ግዴታ ጠዋት ወጣችሁ ማታ ግቡ እያልኩ አይደለም። ቤት ውስጥ ሆናችሁ ግን እንዴት ነው financial support ወይም ደግሞ economically ባላችሁን support ማድረግ የምትችሉት ስል ዋናውና ዋናው ትልቁ እንድትገነዘቡልኝ የምፈልገው ሀሳብ ማምጣት ነው። ገብታችኋል? ሀሳብ ማምጣት። Okay፣ አሁን አንተ እየሰራህ ነው፣ እየደከምክ ነው፣ ነገር ግን ትንሽ ቀዳዳዎች አሉ ያልሞሉ። ስለዚህ ተቀምጣችሁ የትም ፍጪው ዱቄቱን አምጪው ብሎ እግራችሁን ሰቅላችሁ ባላችሁ ውስጡ እየደከመ እያዘነ ተስፋ እየቆረጠ ብቸኝነት እየተሰማው ከሚሆን አጠገቡ ሆናችሁ ምን አቅም አለን? ምን መስራት እንችላለን? እኔ እንዴት ነው ማገዝ የምችለው? በምን አቅጣጫ ብንሄድ የራሳችንን ነገር ማፍራት እንችላለን ብላችሁ በአይምሯችሁ አስባችሁ ሀሳብ በመስጠት ትልቅ ነገር መስራት ትችላላችሁ። ምክንያቱም የምንም ነገር ትልቁ መነሻ ሀሳብ ስለሆነ ማለት ነው። ከሀሳብ ነው የሚጀምረው። ስለዚህ ሴቶች ደግሞ እግዚአብሔር ሲፈጥረን በጥበብ ሞልቶናል፣ ልባም አድርጎናል፣ ብዙ አቅጣጫዎችን እንድናይ አድርጎናል እና ብዙ ነገሮችን ከማየት አንጻር እንደዚህ ብናደርግ፣ እንደዚህ ብናደርግ፣ እንደዚህ ብታደርግ፣ እንደዚህ ብናደርግ ብላችሁ በሀሳብ ካጠገቡ ስትቆሙ ትልቅ የኢኮኖሚ support ታመጣላችሁ ማለት ነው። ሌላኛው ደግሞ ማመጣጠን ነው። ገብቷችኋል? አይ በቃ እኔ የለመድኩት እንደዚህ አይነት አኗኗር ነው፣ ቤቱ እንደዚህ መጉደል የለበትም፣ እንዴ ቅቤማ ቤቴ ከጠፋ ወይኔ ጉዴ፣ ስጋማ ካልበላሁ በየሳምንቱ ካላችሁ ከባድ ነው። ስለዚህ season of crisis ወይም ደግሞ የችግር ጊዜ ሲመጣ እንዴት ነው manage ማድረገው ብላችሁ ቤታችሁን በበጀት እቅድ በማውጣት ኢኮኖሚያችሁ አሁን ከሚገኘው ገቢ ጋር በማጣጣም መፍትሄዎችን መውሰድ ትችላላችሁ ማለት ነው። ስለዚህ የመጀመሪያው ሀሳብ ነው። ሌላኛው ደግሞ እቅድ ማውጣት ነው። ሌላኛው ደግሞ emotionally እሱን support ማድረግ ነው። እቤት ሲገባ እንዲጽናና ማድረግ፣ ደስተኛ እንዲሆን ማድረግ፣ አይዞ ጎበዝ፣ ትችላለህ፣ ነገ መልካም ነው ማለት። ለምን መሰላችሁ? ውጭም ሆኖ economically ም ከባድ ሆኖ ጫና ኖሮበት ጥያቄ ኖሮበት ቤት ደግሞ ሲመጣ የምታጉረመርም፣ የማታመሰግን፣ የምታማርር ሚስት ከሆነች እጥፍ ነው ችግሩ የሚበዛው። በማማረር ችግር ይበዛል እንጂ ችግር አይቀረፍም። ስለዚህ ጎበዝ፣ አይዞ፣ ነገ እንደዚህ ይሆናል፣ አብረን እንቆማለን፣ እንደርሳለን፣ ይሆናል፣ እግዚአብሔር ከኛ ጋር ነው፣ እንችላለን ካላችሁ ግን የተሻለ ነገር እንዲያመጣ ትረዱታላችሁ ማለት ነው። ስለዚህ በሀሳብ የተለያዩ የ business idea ዎችን፣ የተለያዩ እሱ ሊሰራ የሚችለው የተለያዩ ነገሮችን በማምጣት support ማድረግ ትችላላችሁ። ከሚመጣው የገንዘብ አቅም አንጻር እቅድ በማውጣት እንዲመጣጠን አድርጋችሁ ያ ጊዜ እስከሚያልፍ ድረስ በዚህ መርዳት ትችላላችሁ። ሶስተኛ ደግሞ እሱን በማብቃት፣ በመርዳት፣ በማመስገን፣ በመውደድ እንደዚሁ የተሻለ ነገ እንዲመጣ ማድረግ ትችላላችሁ። ስለዚህ እግራችንን ሰቅለን የትም ውሎ የትም ተደፍቶ የትም ላቡን አንጠፍጥፎ እያመጣ እኔ እኖራለሁ አይሰራም። ይሄም ከመልካም ሚስት ደግሞ አይጠበቅም። ከልባም ሚስት ወይም ከልባም ሴት ደግሞ ዋናው ነገር እጆቿን አይምሮዋን ለመልካም ነገር የምትጠቀም፣ ገንዘብ ለማግኘት፣ ሀሳብ ለማምጣት፣ ቤተሰቧን ለማብቃት የምትጠቀም ሴት ናትና ይህንን በማድረግ ከባሎቻችን ጎን እንቁም እላለሁ። መልካም ጊዜ።